Have some good news to report from the Middle East. Just spoke with Prime Minister of Israel and
החזרנו אותו עשרות שנים אחורה. אמרתי פעמים רבות.
የእስራኤል ሄዝቦላ ተኩስ አቁም ሊባኖስን ወደ እርስ በርስ ግጭት ይወስዳት ይሆን? ወደ 14 ወራት ለተጠጉ ጊዜያት የተወረወሩ ድንበር ዘለል የጦር ፍላጻዎች በሺዎች ለሚቆጠሩ ንጹሃን ሞትና መፈናቀል ምክንያት የሆኑ የከፉ ጥቃቶች፣ ለበርካታ ወታደሮችና ቁልፍ ወታደራዊ መሪዎች ሞት መክፍኤ የሆኑ የጥይት አረሮች ከዛሬ ጀምሮ ወደ ላንቃቸውና ሰገባቸው ተመልሰው ሰላም እንደ ውሃ ለጠማው ሕዝብ ለጊዜውም ቢሆን እፎይታን ሰጥተዋል።
החזרנו אותו עשרות שנים אחורה. אמרתי פעמים רבות.
በእስራኤልና በሊባኖሱ ሄዝቦላ ቡድን መካከል ሲካሄዱ የቆዩት የአየርና የምድር ግጭቶች ለተወሰነ ጊዜም ቢሆን በተኩስ አቁም ስም እንዲገቱ ስምምነት ላይ ተደርሷል። ይህ ዕለት ዕለት ውድ ነፍሳቸውን በጨርቅ መጠቅለል ለቀራቸው ምስኪን ሊባኖሳውያን ትልቅ ብስራት መሆኑ አልቀረም። ተሰናባቹ የአሜሪካ ፕሬዝደንት ጆ ባይደን ያቀረቡት ምክረ ሐሳብ በሁለቱም ወገኖች ተቀባይነት ማግኘቱ ታዲያ በብዙሃን ዘንድ እውን ለ60 ቀናት የታወጀው ጊዜያዊ ተኩስ አቁም ወደ ዘላቂ ግጭት ማቆም ለማምራት ያበቃ ይሆን ወይ የሚል ጥያቄን ጭሯል።
Today I have some good news to report from the Middle East. Just spoke with Prime Minister of Israel and
ባይደን ማክሰኞ ምሽት ስለ ተኩስ አቁም ስምምነቱ በሰጡት መግለጫ ግን በሊባኖስና በእስራኤል መካከል ሲካሄድ የቆየው ድንበር ዘለል ጦርነት ማብቂያው ይሆናል፣ ያቀረብነው የተኩስ አቁም ስምምነትም ለዘለቄታው ጦርነትን ማስቆምን ከግምት ያስገባ ነው ብለዋል። በሁለቱም ወገኖች በኩል ያሉት ሲቪል ማህበረሰቦች በቅርቡ ወደ ህብረተሰባቸው በሰላም ተመልሰው ቤታቸውን፣ ትምህርት ቤታቸውን፣ እርሻቸውን፣ ንግዶቻቸውንና ሕይወታቸውን ዳግም መገንባትና መምራት ይጀምራሉ ሲሉም በጭካኔ በትሮች መስቅልቅሉ የወጣው የዜጎች ጎጆ ልክ እንደ ቼዝ በቀላሉ ወደ ኋላ ተመልሶ የሚደረደር ጨዋታ አስመስለው ሊያቀርቡት ሞክረዋል። ያም ሆነ ይህ የሞት ሱናሚ ሲንጠው የቆየውን የሊባኖስ ሰማይ የሰላም ተስፋ ይነፍስበት ዘንድ ከፕሬዝደንት ባይደን በኩል የቀረበው ሐሳብ በሊባኖሱ ጊዜያዊ ጠቅላይ ሚኒስትር ናጂብ ሚካቲ በኩል ተቀባይነት ለማግኘት አፍታም አልፈጀበት። ሚካቲ የተኩስ አቁም ስምምነቱን በደስታ እንደሚቀበሉ ለፕሬዝደንት ባይደንም አስታውቀዋል። ዝቅ ብለን ለማየት እንደምንሞክረው እስራኤል ያዳከመችውን ሄዝቦላ በተኩስ አቁም እድሉ እስከ ወዲያኛው ጨርሶ አስተማማኝ መንግስት ሆኖ ለመውጣት ፍላጎቱ ላላቸው የሊባኖስ ባለስልጣናት ስምምነቱ አስደሳች ቢሆን አይገርምም። ዓለም ከጦር እስከ ረሃብን እንደ ጦር መሳሪያ በመጠቀም ወንጀል የእስር ማደኛ ያወጣባቸው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም ለአሜሪካው ፕሬዝደንት መንግስታቸው የተኩስ አቁም ስምምነቱን ማጽደቁንና በፕሬዝደንት ባይደን በኩል እስራኤል ዓለም አቀፍ ሕግን በመከተል ራሷን የመከላከል መብት እንዳላት መጥቀሳቸውን እንደሚያደንቁ በመግለጽ ለስምምነቱ ተገዢ መሆናቸውን ገልጸዋል። ሄዝቦላ ስምምነቱን ጥሶ ራሱን ለማስታጠቅ የሚሞክር ከሆነ ግን ጥቃት እንፈጽማለን፣ በድንበር አካባቢ የሽብር መሰረተ ልማት የሚገነባ ከሆነም እናጠቃለን ያሉት ኔታንያሁ እስራኤል በሰሜናዊ ጎረቤቷ ከሚንቀሳቀሰው ሄዝቦላ ጋር ስምምነት መፍጠሯ የእስራኤል ጦር ትኩረቱን በኢራን ላይ ብቻ እንዲያደርግ እንደሚያስችለውም ጨምረው ገልጸዋል። አሜሪካ ባቀረበችው በዚህ የተኩስ አቁም ስምምነት ዝርዝር ነጥብ መሰረት እስራኤል በሚቀጥሉት 60 ቀናት ውስጥ ጦሯን ከደቡብ ሊባኖስ ቀስ በቀስ የምታስወጣ ሲሆን በምትኩም የሊባኖስ ጦርና የመንግስት የጸጥታ ኃይሎች ወደ ግዛቱ የሚሰማሩ ይሆናል። ባይደን ከፈረንሳዩ ፕሬዝደንት ኢማኑኤል ማክሮን ጋር በጋራ ባወጡት በዚህ መግለጫ ሁለቱም ሀገራት ስምምነቱ ሙሉ በሙሉ መተግበሩንና ተፈጻሚ መሆኑን ለማረጋገጥ ከእስራኤልና ከሊባኖስ ጋር እንደሚሰሩ በአጽንኦት ገልጸዋል። በተጨማሪም ዩናይትድ ስቴትስ እና ፈረንሳይ የሊባኖስ መንግስት ጦር ኃይልን አቅም ለመገንባትና በመላው ሊባኖስ ውስጥ መረጋጋትንና ልማትን ለማሳደግ ዓለም አቀፍ ጥረቶችን ለመምራትና ለመደገፍም እንዲሁ ቃላቸውን ሰጥተዋል። እንደሚታወሰው ሄዝቦላ በአውሮፓውያኑ October 8 ቀን 2023 ነበር በጋዛ ለሚኖሩ ፍልስጤማውያን አጋርነቱን ለማሳየት ሐማስ ጥቃት በፈጸመ ማግስት እስራኤል ላይ ሌላ የጦርነት ምዕራፍ የከፈተው። በዚህም ምክንያት በሄዝቦላና እስራኤል መካከል ለበርካታ ወራት ድንበር ዘለል የሚሳኤልና የሮኬት ጥቃቶች ሲፈጸሙ ቆይተዋል። ነገሩ እየተባባሰ መሄዱን ተከትሎ ደግሞ እስራኤል ከአንድ ወር በፊት ደቡባዊ ሊባኖስ ላይ የእግረኛ ወታደሮቿን በይፋ አሰማርታ እርምጃ መውሰድ የጀመረች ሲሆን፣ መረጃዎች እንደሚጠቁሙት ከሆነ በሁለቱ ኃይሎች መካከል ጦርነቱ ከተጀመረበት ጊዜ አንስቶ በትንሹ 3768 ሊባኖሳውያን ሲገደሉ 15699 የሚሆኑት ደግሞ ቆስለዋል። ይጠበቅ ከነበረው ከዚህ የእስራኤልና ሄዝቦላ የተኩስ አቁም ስምምነት በፊት ማለትም ማክሰኞ ምሽቱን የእስራኤል ጦር በሊባኖስ ግዛቶች ውስጥ ከፍተኛ የቦምብ ድብደባን ሲያካሂድ ቆይቷል። በተለይም የእስራኤል የጦር አውሮፕላኖች የቤይሩትን ደቡባዊ ዳርቻዎች በስፋት ሲደበድቡ አምሽተው እንደነበር ነው መረጃዎች በስፋት የተሰራጩት። የአልጀዚራ ቴሌቪዥን ዘጋቢ ከሊባኖስ ዋና ከተማ እንዳስታወቀው ሌላው ቀርቶ ፕሬዝደንት ባይደን የተኩስ አቁም ስምምነቱን ካወጁ በኋላ ሳይቀር ለተወሰኑ ደቂቃዎች ጥቃቱ አላቆመም ነበር። ባይደን የተኩስ አቁም ንግግራቸውን ይፋ አድርገው ካጠናቀቁ ከ5 ባልበለጠ ደቂቃ ውስጥ በቤሩት ከፍተኛ ፍንዳታ ሰማን። ብዙም ሳይቆይ አሁንም ከሰሜን እስራኤል አቅጣጫ የጥቃት አድራሽ አውሮፕላን ድምጽ መስማት ጀመርን ሲል ጋዜጠኛው ዘግቧል። በዕለቱ ስለነበረው ጥቃት የእስራኤል ጦር በበኩሉ በከተማዋ በ120 ሰከንድ ውስጥ በ20 ኢላማዎች ላይ የተሳኩ ጥቃቶች ማድረሱን ገልጿል። የሊባኖስ ጤና ጥበቃ ሚኒስቴርን ጠቅሶ ናሽናል ኒውስ ኤጀንሲ እንደዘገበው ከሆነ ግን እስራኤል በቤሩት ህንፃ ላይ ባደረሰችው በዚህ ጥቃት 7 ንጹሃን ሲገደሉ 37 ያህሉ ደግሞ ቆስለዋል። ይኸው የሊባኖስ ብሔራዊ ዜና ወኪል ጨምሮ እንደዘገበው ከሆነ በቤሩት በሚገኘው ኒውየሪ አካባቢ በተፈጸመው የእስራኤል ተጨማሪ ጥቃት ተፈናቃዮችን የያዘ ባለ አራት ፎቅ ህንጻም ሊወድም ችሏል። ከአንድ ቀን በፊት ሰኞ ዕለት ደግሞ በደቡባዊ የሀገሪቱ ክፍል በመሰል የእስራኤል ጥቃቶች በትንሹ 31 ሰዎች መሞታቸውን የሊባኖስ ጤና ጥበቃ ሚኒስቴር አስታውቆ ነበር። በሊባኖስ መካሄድ የጀመረው ጦርነት ቀደም ብለን ከጠቀስነው ሰብአዊ ጉዳት ባሻገር ባለፈው አንድ ዓመት ከፍተኛ ኢኮኖሚያዊ ኪሳራም ያደረሰ ነበር። እንደ ዓለም ባንክ መረጃ ከሆነ የ8.5 ቢሊዮን ዶላር የኢኮኖሚ ኪሳራና ጉዳት ስለመድረሱ ተገምቷል። በዚህ መልክ የወደመውን መሰረተ ልማት መልሶ ለማቋቋም ረጅም ጊዜን የሚጠይቅ ሲሆን በማን ወጪ ይሸፈናል የሚለውም ሌላ ጥያቄ ነው። በተኩስ አቁም ስምምነቱ መሰረት የእስራኤል ጦርና የሂዝቦላ ተዋጊዎች ከያዟቸው የደቡባዊ ሊባኖስ ስፍራዎች ከወጡ በኋላ በሺዎች የሚቆጠሩ የሊባኖስ ወታደሮች እንደሚሰማሩ የተገለጸ ቢሆንም ይህ እንዴት ይከናወናል የሚለውን በተመለከተ ግን እስካሁን ግልጽ የተደረገ ማብራሪያ የለም። በሁለቱ ኃይሎች መካከል ተደረሰ የተባለው የተኩስ አቁም ስምምነት ሰነድም እስካሁን ለመገናኛ ብዙሃን ይፋ አለመደረጉን ተከትሎ ዝርዝር ሂደቱን ለማወቅ አልተቻለም። ይህም ሆኖ የሊባኖስ መንግስት ጦር ወታደሮቹ በስምምነቱ መሰረት የተሰጣቸውን ግዳጅ ለመወጣት የሚያስችል ሀብት ማለትም በቂ የገንዘብ፣ የሰው ኃይልና የመሳሪያ አቅም የላቸውም በማለት ለዓለም አቀፉ ማህበረሰብ የድጋፍ ጥያቄ አቅርቧል። በነገሩ ላይ አስተያየታቸውን የሰጡ አንዳንድ ወገኖች ግን የገንዘብ ድጋፉ ምናልባት ከአንዳንድ የሊባኖስ ዓለም አቀፍ አጋሮች ሊገኝ ይችላል፣ መሳሪያና ተጨማሪ የሰው ኃይል ማሰልጠን የተፈለገው ግን በሊባኖስ መንግስት በኩል ሄዝቦላን እስከ ወዲያኛው ለማዳከም ታስቦ ሊሆን ይችላል ይላሉ። በዚህም የተነሳ በመጪዎቹ ጊዜያት የሊባኖስ ጦር ከሄዝቦላ ጋር ሌላ የግጭት ምዕራፍ ውስጥ ሊገባ ይችላል በማለት ስጋታቸውን ያጋራሉ። ግምታቸው እውን ከሆነ በእስላማዊ አስተምህሮ ልዩነት ምክንያት ጎራ የያዘ ወገን ለሚበዛባት ሊባኖስ አንዱ በሌላው ላይ የሚነሳበትን አስከፊ ምዕራፍ የመክፈት እድሉ ወለል ይላል እንደማለት ነው። ቢቢሲ ከሰሞኑን ባስነበበው አንድ ዘገባ የሊባኖስ ባለስልጣናት በእርግጥም ነገሮች መለወጥ አለባቸው የሚል እምነት አንግበዋል ሲል አንድ ዲፕሎማትን ጠቅሶ ዘግቧል። ይህንንም በተግባር ለመፈጸም የፖለቲካ መግባባት ያለ ይመስላል ብሏል። ባለስልጣናቱ ለዚህ እምነታቸው አዋጭነት ምክንያት ያደረጉት ደግሞ የሂዝቦላህ ያለፉት ወራት ግጭት ከሚጠበቀው በላይ ጉዳት ያደረሰበት መሆኑና የረጅም ዘመን መሪው ሐሰን ነስረላህን ጨምሮ በርካታ መሪዎቹም ተገድለው ማለቃቸውን ምክንያት በማድረግ የተበታተነ ኃይል ሆኗል በሚል ነው። በዚህም መልክ ከፍተኛ የጦር መሰረተ ልማት ጉዳት ያጋጠመው ቡድኑ ከዚህ በኋላ ተጠናክሮ የመውጣት እድል እንዳይኖረው የሊባኖስ ጦር እርምጃ የመውሰድ ብርቱ ፍላጎቱ እንዲገነግን አስችሎታል። አሁን ባለው ተጨባጭ ሁኔታ ከታየ ሄዝቦላን አስመልክቶ ሊባኖስ ውስጥ ያለው አመለካከት ሁለት መልክ ያለው ነው ሊባል ይችላል። በአንድ ወገን ቡድኑ እጅጉን መዳከሙን የሚያምኑ ወገኖች መኖራቸው ሲሆን፣ በሌላ በኩል ግን ከፍተኛ ጉዳት ቢደርስበትም የመጥፋት አደጋ ግን አልተጋረጠበትም የሚል እምነት ያላቸው ወገኖች መኖራቸው ነው። ለዚህ ቡድኑ ሊባኖስ ውስጥ ከሚሊሻ በላይ የሆነ አቅም አሁንም ይዟል ከሚለው መከራከሪያ አንስቶ በሀገሪቱ ፓርላማ ውስጥ ውክልና ያለው የፖለቲካ ፓርቲ ሆኖ መቀጠሉንና ከፍተኛ የሺአ ሙስሊሞች ድጋፍ ያለው መሆኑንም በአስረጅነት ይጠቅሳሉ።
ይህም ሆኖ የሄዝቦላ ተቃዋሚዎች አሁን የተፈጠረውን ተኩስ አቁም ተጠቅመው የቡድኑን የተጽዕኖ አቅም ለመገደብ ማሰባቸው በመነገር ላይ ነው። ከግጭቱ በፊት ሄዝቦላ በሊባኖስ ውስጥ የሀገሪቱ መንግስት ያህል ይቆጠር የነበረበትን ምዕራፍ ወደ ኋላ የሚያስታውሱ ወገኖች አሁን ያለበት ሁኔታ ግን በታሪኩ አጋጥሞት የማያውቅ የወታደሮችና የአመራር ኪሳራ ላይ መድረሱ ቡድኑን እስከ ወዲያኛው ለማክሰም ራሱ የሊባኖስ መንግስት ሳይቀር እንዳይተኛ ሊያደርገው ይችላል የሚለው አመለካከት እንዲጨምር አድርጓል ባዮች ናቸው። በተጨማሪም ባለፉት ወራት ለሄዝቦላ በሩቅ ድጋፍ ሲሰጡ የነበሩ ወገኖችም ቡድኑ ሀገሪቱን ከጥቅም ውጭ ወዳደረጋት ጦርነት ውስጥ ጎትቶ እንዳስገባት አሁን ላይ ግንዛቤ መያዛቸው ከዚህ በላይ ሁኔታዎች እንደ ጋዛ እንዲከፉ አንፈቅድም በማለት ላይ መሆናቸውንም ነው ዘገባዎች በመጠቆም ላይ የሚገኙት። የተኩስ አቁም ስምምነቱ ከእስራኤል ጋር ያለውን ግጭት ወደ ፍጻሜ ሊያመጣ ይችላል የሚለው እምነት የብዙሃኑ እየሆነ መጥቷል ማለት ይቻላል። ጥያቄው ግን ሄዝቦላ ስሩ በቀላሉ የማይደርቅ ቡድን ከመሆኑ ጋር ተያይዞ በቀጣይ እርሱ ላይ በሚመዘዙ የውስጥ በትሮች ምክንያት በሊባኖስ ውስጥ አዲስ የእርስ በርስ ግጭት ሊከሰት ይችል ይሆን ወይ የሚለው ነው። ይህ ለብዙዎች አስጨናቂ ጉዳይ ሆኖ መቀጠሉም አይቀሬ ይመስላል። በሄዝቦላና እስራኤል መካከል ተቀባይነት ያገኘውን ይህንን የተኩስ አቁም ስምምነት አስመልክቶ አስተያየቶቻቸውን የሚሰጡ ወገኖች አሁን ላይ ስምምነቱ ከዋይት ሀውስ የመምጣቱ አመክንዮ የመነጨው የባይደን የስልጣን ዘመን እያበቃ ከመምጣቱ ጋር ተያይዞ ነው የሚለውን አመለካከት በስፋት ያንጸባርቃሉ። ተመራጩ የሪፐብሊካኑ ሰው ዶናልድ ትራምፕ በመጪው ጃንዋሪ 20 ስልጣኑን የሚረከቡ ከመሆናቸው ጋር ተያይዞ ፕሬዝደንት ባይደን ባለፈው አንድ ዓመት እንደዋዛ ችላ ብለው ያቆዩቸውን ቁልፍ የጦርነትና የግጭት ምዕራፎች አስመልክቶ ተለዋጭ አካሄዶችን ለመከተል ያሰቡም ይመስላል። ይሁን እንጂ በጋዛ የተኩስ አቁም ስምምነት ለማድረግ ያደረጉት ተደጋጋሚ ሙከራ ሊሳካላቸው አልቻለም። በዚህም ሳቢያ አስተዳደራቸው አሜሪካ ለሰላም የምታደርገውን ጥረት ለማሳየት ለእስራኤል የሚያደርገውን የመሳሪያ እርዳታ እንደ መያዣ ለመጠቀም ቢሞክርም በእስራኤል በኩል ግን ተቀባይነት ሊያገኝ አልቻለም። በዚህም ምክንያት የጋዛን ጉዳይ በነበረበት ትቶ ትኩረቱን ወደ ሊባኖስ በማዞር ከአጠቃላይ የከባቢውን ሰላም ከማረጋገጥ አንጻር ከታየ ውጤቱ ጎዶሎ ነው ያስባለውን የተኩስ አቁም ስምምነት ሊያውጅ ችሏል የሚሉ አሉ። ፕሬዝዳንት ባይደንም ቢሆኑ በዚህ ተኩስ አቁሙን ይፋ ባደረጉበት መግለጫቸው እንዳስታወቁት በቀረቻቸው የመጨረሻ የስልጣን ዕድሜ ከቱርክ፣ ግብጽ፣ ኳታር፣ እስራኤልና ከሌሎችም ጋር ንግግር በማድረግ በጋዛ የተኩስ አቁም ተግባራዊ እንዲሆን ግፊት ለማድረግ ቃላቸውን ሰጥተዋል። በተጨማሪም በጋዛ ጦርነት ምክንያት ወደ ኋላ የተመለሰውን ሳዑዲ አረቢያን ጨምሮ በእስራኤልና በልዩ ልዩ የአረብ መንግስታት መካከል ተጀምሮ የነበረውን በጎ የግንኙነት ምዕራፍ ለማደስና አዳዲስ ስምምነቶችን ለማበጀት እንደሚሰሩም ጨምረው አስታውቀዋል። በአሜሪካ በኩል እስራኤል በጋዛም ሆነ በሊባኖስ ያለውን ግጭት ለማስቆም እያሳየች ያለው ፍላጎት ግን በእስራኤል በኩል ያለው ትርጉም ሌላ ሆኖ ነው የሚገኘው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሀገራቸው በሰሜናዊ ጎረቤቷ ከሚንቀሳቀሰው ሄዝቦላ ጋር አሁን ላይ ስምምነት መፍጠሯ የእስራኤል ጦር ትኩረቱን በኢራን ላይ ብቻ እንዲያደርግ ያስችለዋል ባይ ናቸው። እርሳቸው ይህን ይበሉ እንጂ ብዙ የነገሩ ተንታኞች ግን ጉልበትን እንጂ ውይይትን አይወዱም የሚባልላቸው ቤንያሚን ኔታንያሁ በዚህ መልክ ተኩስ አቁም ላይ ለመድረስና ሰራዊታቸውንም ከሊባኖስ ለማውጣት በቶሎ ስምምነት ላይ የመድረሳቸው አቋምም የሚመነጨው በቅርቡ እጃቸው ተይዞ እንዲታሰሩ ከወጣባቸው የዓለም አቀፉ የወንጀለኞች ፍርድ ቤት ማዘዣ ምክንያት ነው ይላሉ። እንደሚታወሰው ዓለም አቀፉ የወንጀለኞች ፍርድ ቤት በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና በቀድሞ የመከላከያ ሚኒስትራቸው ዮአቭ ጋላንት ላይ የእስር ማዘዣን አውጥቷል። በኔታንያሁና ጋላንት ላይ የቀረበው የጦር ወንጀል ክስ ረሃብን እንደ ጦር መሳሪያ ተጠቅመዋል የሚለውን የሚያካትት ሲሆን በዚህ ክስና የእስር ማዘዣ ምክንያት የእስራኤሉ ጠቅላይ ሚኒስትር ወደ 124 የዓለም አቀፉ የወንጀለኞች ፍርድ ቤት አባል ሀገራት መጓዝ የመታሰር አደጋን ደቅኖባቸዋል። ይህም ሆኖ እስራኤል አጋሯ አሜሪካን ጨምሮ እንደ ቻይና፣ ሩሲያና ህንድ ያሉ ሀገራት የፍርድ ቤቱን መመስረቻ እስካሁን አልፈረሙም። ሆኖም የፍርድ ቤቱ አባል ሀገራት የእስር ማዘዣ የወጣባቸውን ሰዎች አሳልፈው ለመስጠት ስለተስማሙ ኔታንያሁና ጋላንት ወደ 124 ሀገራት መጓዝን ላይደፍሩ ይችላሉ። በተጨማሪም የእስራኤሉ ጠቅላይ ሚኒስትር ወደ አሜሪካ ለማቅናትም በፍርድ ቤቱ አባል ሀገራት ማረፍ ወይም ትራንዚት ማድረግ አይችሉም።
የእስር ማዘዣው በውጭ ሀገራት ጉዞ ላይ ከሚፈጥረው እገዳ ባሻገር በርካታ ሀገራት መሪዋ በጦር ወንጀል የእስር ማዘዣ ለወጣባት እስራኤል የጦር መሳሪያ ሽያጭ እንዲያቆሙ ሊያደርጋቸው ይችላል። የኔታንያሁ አስተዳደር የእስር ማዘዣውን ቢያጣጥለውም አገሪቱ የጦር ወንጀል ፈጻሚ ሆና እንድትታይ በማድረግ ምስሏን እንደሚያበላሸው ግን የእስራኤል መገናኛ ብዙሃን በስፋት ሲዘግቡ ነው የቆዩት። ኔዘርላንድን ጨምሮ የተለያዩ የአውሮፓ ሀገራት የፍርድ ቤቱን ትዕዛዝ ለማስፈጸም እየገቡት ያለው ቃልም ከ44,000 በላይ ፍልስጤማውያን ላለቁበት ጦርነት ዓለም አቀፉ ማህበረሰብ እየዘገየም ቢሆን ምላሽ እየሰጠ መሆኑን አመላካች ነው ተብሏል። ፍርድ ቤቱ የእስር ማዘዣ ሲያወጣ ሚስጥራዊ ከመሆኑ ጋር ተያይዞ በርካታ ስማቸው ያልተጠቀሰ የእስራኤል ፖለቲከኞችና ወታደራዊ መሪዎችም ሊካተቱበት እንደሚችሉ ተነግሯል። እስራኤል የዓለም አቀፍ ወንጀለኞች ፍርድ ቤት አባል ባትሆንም ፍልስጤም ግን ከ2015 እንደ አውሮፓውያን ጀምሮ ፍርድ ቤቱን በአባልነት መቀላቀሏን ተከትሎ ነው የእስር ማዘዣው በኔታንያሁ ላይ ሊወጣባቸው የቻለው። እንግዲህ በዚህ መልክ ከፍተኛ አጣብቂኝ ውስጥ እንደገቡ የሚነገርላቸው ቤንያሚን ኔታንያሁ ለእስር ማደኛው ምክንያት የሆነባቸውን የጦር ወንጀል በሊባኖስ ንጹሐንም ላይ ጦራቸው በተደጋጋሚ እየፈጸመ የመቀጠሉ ነገር የሚያዋልደው ተጨማሪ ጦስ አስግቷቸው ከሄዝቦላ ጋር የተኩስ አቁም ስምምነቱን ለመቀበል ምክንያት ሆኗቸዋል የሚሉ ወገኖች አሉ። ይህም ሆኖ ኔታንያሁ እስራኤል በሰሜናዊ ጎረቤቷ ከሚንቀሳቀሰው ሄዝቦላ ጋር ስምምነት መፍጠሯ የእስራኤል ጦር ትኩረቱን በኢራን ላይ ብቻ እንዲያደርግ ያስችለዋል ማለታቸውንም መሰረት አልባ ነው ማለት አይቻልም። ለዚህ ከቀናት በፊት ኢራን በእስራኤል ላይ ጥቃት ለመፈጸም እየተዘጋጀች መሆኗን የአያቶላህ አሊ ኾሜኒ አማካሪ መናገራቸው ሊጠቀስ ይችላል። ከቀናት በፊት የኢራኑ ታስኒም ዜና አገልግሎት እንደዘገበው ከአንድ ወር በፊት ኢራን በእስራኤል ላይ 200 ገደማ ሚሳኤሎችን ካዘነበች ከ3 ሳምንታት በኋላ እስራኤል ተዋጊ ጀቶች በኢራን ወታደራዊ ኢላማዎች ላይ በሶስት ዙር ለፈጸሙት ጥቃት አሁን ላይ ኢራን ምላሽ ለመስጠት እየተዘጋጀች ነው ሲሉ የሀገሪቱ ጠቅላይ መሪ አያቶላ አሊ ኮሚኒ አማካሪያቸው ተናግረዋል። ይህም የመካከለኛው ምስራቅ ሰላም በመጪው የአውሮፓውያኑ አዲስ ዓመትም ታውኮ መቀጠሉን ከወዲሁ ግልጽ ያደረገ ነው ብሎ ማስቀመጥ ይቻላል። በቅርቡ ይፋ በተደረገ አንድ ጥናት ባለፉት 3 ዓመታት የግጭት ቀጠናዎች በ2/3 መጨመራቸው ተመላክቷል። ዩክሬን፣ ማይናማር፣ መካከለኛው ምስራቅ፣ በአፍሪካ የሳህል ቀጠና ዙሪያ ያለው የግጭት ኮሪደር እንዲሁም በአፍሪካ ቀንድ አካባቢዎች ከ2021 ጀምሮ ጦርነትና አለመረጋጋት እየተስፋፋ ይገኛል ተብሏል። ቬርሲክ ማልቦክሮፍት የተባለው የግጭት መጠን ጠቋሚ ሪፖርቶችን የሚያወጣው ተቋም በእነዚህ ዓመታት ግጭት የተከሰተባቸው ስፍራዎች ስፋት የህንድን 2 እጥፍ እንደሚሆን ገልጿል። በሪፖርቱ መሰረት 6.15 ሚሊዮን ስኩዌር ኪሎ ሜትር በሀገራት መካከል በሚደረግ ጦርነት የተሸፈነ ነው። ይህም ማለት 4.6% የሚሆነው የዓለም መሬት ግጭት እየተካሄደበት ይገኛል እንደማለት ነው። በ2021 2.8% የምድር ክፍል ብቻ ግጭት ሲካሄድበት የነበረ ሲሆን ከዘንድሮ ጋር ሲወዳደር ከፍተኛ ጭማሪ የታየበትም ነው ተብሏል። ኢኳዶር፣ ኮሎምቢያ፣ ህንድ፣ ኢንዶኔዥያ እና ታይላንድ ጨምሮ በአጠቃላይ በ27 ሀገራት ከ2021 ጀምሮ በግጭት የሚሞቱ ሰዎች ቁጥር በ29% ከፍ ብሏል። ሪፖርቱ ከማሊ እስከ ሶማሊያ ያለውን የሳህልና የአፍሪካ ቀንድ የሚሸፍን የግጭት ኮሪደርን የለየም ሲሆን በእነዚህ ዓመታት ግጭትና ብጥብጥ በ3 እጥፍ መጨመሩንም ገልጿል። በአሁኑ ወቅት 86% የቡርኪና ፋሶ ክፍል በግጭት ውስጥ የሚገኝ ሲሆን ሱዳንና ኢትዮጵያም ከ2021 ጀምሮ መጠነ ሰፊ የሆነ ብጥብጥ እንደተከሰተባቸው አመላክቷል። ዩክሬን፣ ሱዳን፣ ጋዛና ሊባኖስን ጨምሮ በዓለም አቀፍ ደረጃ 470 ሚሊዮን ህጻናት በጦርነት አካላዊና ስነልቦናዊ ጉዳት ተጠቂ ሆነዋልም ብሏል። ህጻናቱ ወላጆቻቸውን በጦርነቱ ማጣታቸውን ተከትሎም ለጉልበት ብዝበዛና ወሲባዊ ጥቃት እንዲሁም ለህገወጥ የሰዎች ዝውውር በከፍተኛ ደረጃ ተጋላጭ ስለመሆናቸውም ነው የተጠቀሰው። ከሰብአዊ ኪሳራ ባለፈ የቅርብ ጊዜ ግጭቶች በንግድ፣ በኢኮኖሚ እድገትና በምግብ ዋስትና ላይ ከፍተኛ ተጽዕኖ ማሳደራቸውን ነው የጠቀስነው ሪፖርት የገለጸው። ሰላም ለዓለማችን።